አንቺን ይወድሻል።
ሽማግሌ ላክ በለው።
ከባድ ነው ግን እኮ።
ዓለም ላይ ካሉ ሁሉ ቀላል ነገሮች ውስጥ መዋደድና መፋቀር ነው።
ይቅርታ ደብላሹ ደንበኛሹ ትርብ አይደርስም። ሳይ
እንትን ፈልጌ ነበረ።
መቼም ድሮም ወረዳ አይመቸኝ፣ ወረድ ይልብኛል። እኔ ቆርቆሮ አፍስሶብኝ ነው ዛሬ የመጣሁት።
እሺ።
ቆርቆሮ ላድስ። እኔ ሌሊት በተኛሁበት ጎርፍ ይሁን አላውቅም፣ በጣሪያው በኩል ገባ። ጠብ ጠብ አለ አፌ ላይ።
እሺ። እሺ።
ክትባቱ ነው የመሰለኝ። እኔ የኮሮና ክትባት መጣ እንዴ ብልን ብዬ ነው የተነሳሁት።
እሺ።
ለካ ዝናብ ዘንቦ ቆርቆሮ አፍስሶ ነው። እዚህ ቀበሌ መጣሁ። ሰው የሚረዳ ይመስሎኝ እንዴ። እኔ እንዲያው እኔ እውነቴን ነው ልጅ እኔ በጣም እንደዚህ አይነት ጥያቄ ይጠይቃል እንዴ? እኔ አልተመቹኝም።
እይ
ቆርቆሮ ለማደስ የልደት ሰርተፊኬት ምን ይሰራል? እንዴ እኔ ጣሪያ ላይ ነው እንዴ የተወለድኩት?
ምንም።
ምን ማለት ነው እንዴ? አያውቁኝም እንዴ? እኔ እኮ ባሻ ዘውዱ አንተ እኛን ቀበሌ እኮ ያቀና ነው እኛ።
አዎ።
ተው በቃኝ፣ ተው በቃኝ። እንዴ በዚህ ላይ ምን ይበቃኛል? አልበቃኝም። በዚህ ላይ እንዴ መስኮት ብቻ እንዳለ ቢሮአቸው መስኮት ብቻ እንዴ ታታ ነው።
አንተ አህያ።
አህያ ነኝ፣ ድብን ያልኩ አህያ፣ ወደል አህያ ነኝ።
እኔ ያገባሁት ማለት ነው።
አዎ አህያ ነው ያገባሽው።
ምን ለማለት ፈልገህ ነው እባክህ?
አህያ ባልሆን ኖሮ አንቺን አገባ ነበረ።
የትኛው ነው?
ጌታ ኢየሱስ አንቺን ይወድሻል።
ሽማግሌ ላክ በለው።
እንዴ በኢየሱስ ስም ይሄ ሁሉ ያንቺ ነው?
አሁን ወላጆች መጀመሪያ ሲጋቡ በጣም ጥሩ ፍቅር ይኖራቸዋል።
አዎ።
ከወለዱ በኋላ ያ ፍቅር መቀነስ አለበት፣ ባህሪያቸው መቀየር አለበት።
የለበትም።
ከባድ ነው ግን እኮ።
ዓለም ላይ ካሉ ሁሉ ቀላል ነገሮች ውስጥ መዋደድና መፋቀር ነው።
አንድ ሰው ከመውለዱ ሌላ ሰው ከመፍጠሩ በፊት ከባህሪው ምንድን ነው መተው፣ ማስወገድ፣ መቅረፍ ያለበት?
በሴት እንሂድ ወይስ በወንድ?
በወንድ። እሺ፣ በወንድ እንሂድ።
በብዛት ሱስ ይኖርበታል።
እሺ።
ሱሱን ማስወገድ አለበት።
እሺ፣ እየሰማችሁ note ያዙ ባይዘ ሱሰኞች።
እናም ደግሞ የተለያየ ጭቅጭቆችን የሚፈጥሩ ወይም ደግሞ ተናዳጅ ወንዶች ሊሆኑ ይችላሉ።
እሺ።
ስለዚህ ይህን ባህሪያቸው ማስወገድ አለባቸው። ምክንያቱም በቀጣይ ልጅ ጋር ስለሚሆኑ ከልጅ ጋር ደግሞ መናደድና መበሳጨትን እናም ለልጅ የሚሆኑ ነገሮችን ማስወገድ ስላለበት አይምሮውን ገና እንደ ተወለደ ሕፃን ልጅ ንጹህ አድርጎ ልጅ ነው ልጅ መውለድ ያለበት።
ወላጆች ልጅ ለመውለድ መጀመሪያ ምን ምን ሶስት ነገር ማሟላት አለባቸው ከመውለዳቸው በፊት?
መጀመሪያ መጋባት አለባቸው።
ሁለተኛ፣
ሁለተኛ ለመውለድ መስማማት አለባቸው።
አንተ የትዳር counselor ነህ እንዴ? ያላሰብኩት ነገር። እሺ፣ ሶስተኛ፣
ሶስተኛው ደግሞ ሚስትየዋ ማርገዝ አለባት።
በትዳር አማካሪነት 33 ዓመት አገልግሏል። በእውነት marriage counseling ሳይመን ተስፋዬ አሜሪካን ሀገር ያልሄደበት ሀገር የለም አይደል?
አንተ ራሱ አልሄድክም እንኳን።
ሳይጋቡ ቢወልዱ ምን ችግር አለ?
ባልየው ይክዳል።
ሚስትየውም ልትክድ ትችላለች።
ራሱ ወልዶ እንዴት ነው የምክደው?
ስለዚህ መጀመሪያ መጋባት ይቅደም ነው የምትለው አንተ።
አዎ።
ከዛ ደግሞ ማርገዝ ይቅደም። አሁን ዝም ብሎ ሳያረግዙ የሚወልዱ ሰዎች አሉ። በጣም የሚገርመኝ በእውነት ነው። እኔ አሁን ወልደው በቃ ሳያረግዙ ግግም ብለው በቃ አታውቅም።
ዛሬ እየሰማሁ ነው።
በሬ ወለደ ሲባል ሰምተህ ታውቃለህ?
አዎ።
የአሁኑ ወሬ በሬ ወለደ ነው። እሺ፣ ወንድ ልጅ በስንት ዓመቱ ነው ማግባት ያለበት?
የሚያስፈልጉትን ነገር ጨራርሶ ቤት ገዝቶ መኪና ገዝቶ ሲጨርስ ወደ 30ዎቹ ቤት ሲጠጋ ማግባት አለበት።
ግን ምን ችግር አለው? መኪና ሳይገዛ ቤት ሳይገዛ እንደተመረቀ ስራ እንደያዘ ወዲያው ቢያገባስ?
ይጨናነቃል።
እንዴት?
ምክንያቱም ካገባ በኋላ ልጅ መምጣቱ ስለማይቀር ዳይፐር፣ የልጅ ለቅሶ ብል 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 ሲያስብ አይምሮ ስለሚረበሽ መጀመሪያ መዝናናት አለበት።
በጣም ከባድ ውስጥ ያለ ነገር ነው ያወራው። በተለይ የልጅ ለቅሶ ያልከው፣ ስለ ልጅ ለቅሶ ስትል ምን ማለት ነው? አንተ define አብራራልኝ።
ለምሳሌ ሳይዝናና ቀጥታ ልጅ ከወለደ አግብቶ በቃ ቀንም ሌሊትም ስራውን ይሰራል፣ ይመጣል። ከልጁ ጋር ቁጭ ብሎ በመጫወቻ እየተጫወተ ይዳረቃል። ዳይፐር አለ፣
ዳይፐር አለ፣ ሌላስ?
ጡጦ መበጥበጥ አለ።
ስለዚህ እንቅልፍ ወፍ የለም።
የለም።
ያው ይሄን ስትነጂ ነው የሚያምርብሽ። እስኪ ጭራሽ ወደ ኦቴ እየሄድሽ ነው። በቃ ጫኝኝ እንጂ።
አዎ። እቃ አልጭንም።
Emotional damage.
እያያችሁት ነው እንዴ? ይሄ ነገርማ ውሃ አይመስለኝም፣ ጠላ ነው። ጠላ በነፃ ይላል እዚህ ጋር።
Teacher, teacher.
Yes, please.
ሽንት ቤት ልሂድ?
Say it in English and you will go.
I go toilet, teacher.
Don't waste my precious time, please. Hurry up.
እሺ teacher. I am going toilet.
No, what kind of English is that?
ኧረ teacher.
We don't say, "I go toilet."
I can go toilet.
That is not what we say, okay?
I am go toilet, teacher.
Repeat after me, okay? Please.
እሺ teacher.
May I
May I
go
go to
to toilet, please?
Toilet, please.
Then say it now.
May I go to toilet, please?
You can go now. Go. Go, please.
ሴት ልጅስ በስንት ዓመቷ ነው ማግባት ያለባት?
20 ቤቶች።
አባት ለልጆቹ more ጊዜ እየሰጠ ነው ማሳደግ ያለበት ወይስ busy ሆኖ አምሽቶ እየመጣ ስጦታ እየሰጠ ነው ማሳደግ ያለበት?
ስጦታ ቢሰጣቸው የሚሰጣቸው እቃ ነው። ለልጆች ደግሞ እቃን ተጠቅመውበት የተጫወቱበት ለትንሽ ጊዜ ተደስተውበት ይጥሉታል ወይ ይሰበራል። ግን አባትየው ግን ቤት ከተቀመጠ ለልጆቹ ንጹህ ፍቅር ነው የሚሰጣቸው። ያ ፍቅር ደግሞ ለልጆቹ አእምሯቸው ዘላለም የሚቆይ ነገር ነው። ስለዚህ ፍቅር ይበልጣል።
ወላጆች ለልጆቻቸው ምን ያህል ግልጽ መሆን አለባቸው ብለህ ታስባለህ?
በጣም ከበቂ በላይ ለልጆቻቸው የሚመጥነውን ነገር ሁሉ ነገር ማካፈል አለባቸው።
ምን ዋጋ አለው? ሕፃን ልጅ ቢነገረው መፍትሄ አይሰጥም።
ይሰጣል።
ሕፃን ልጅ እንዴት ነው መፍትሄ የሚሰጠው?
አዎ። ጨቅላዎቹ ሳይሆን እንደኛ ያሉት ግን ይሰጣሉ።
የድሮ እናትና አባቶች 50 ዓመት በትዳር 60 ዓመት ያከብራሉ።
አዎ።
ረጅም ዓመት የመቆየታቸው ሚስጥር ምን ይመስላል?
በውስጣቸው ከፍተኛ ፍቅር ስላለ።
ታዲያ የዘንድሮዎቹ ፍቅር አጥተው ነው እንዴ?
አሁን ለምሳሌ አንድ ወንድ አንድ ሴት በጣም ሀብታምና ብር ያላት ከሆነች አግብቶ እሷን ፈቶ ብሩን ለመውሰድ ሲል ያገባታል።
እሺ።
ግን በድሮ ዘመን ሰዎች ተስማምተው በፍቅር እስካሁን ድረስ የሚቆዩት፣ የአሁኑ ግን ከአንዳንዶቹ በስተቀር በብዛት ለግል ጉዳያቸው ብለው ነው የሚጋቡት።
ትዳር ለግል ጉዳይ።